ቀላል አይደለም። ዝም ብሎ ኢትዮጵያን ዝም ብለህ መተንኮስ ወይም ደግሞ ኢትዮጵያ ላይ የሆነ ነገር እንትን ማድረግ ሊያመጣ የሚችለው consequence ዝም ብሎ በቀላሉ የምታየው ነገር አይደለም።
የሰላም ሚኒስትሩ ኢትዮጵያን መንካት የከፋ ውጤት ያመጣል ሲሉ ተደምጧል። ይህ ብቻ አይደለም። ፊልድ ማርሻል ብርሃኑ በምስራቁ የአገሪቱ ቀጠና ጦርነት መቀስቀስ የሚፈልጉ ኃይሎች ጠንካራ መከላከያ ሰራዊት መኖሩን መዘንጋት የለባቸውም ሲሉ ተናግሯል። ፊልድ ማርሻሉ ለሶማሊያና ግብጽ ያስተላለፉትን ማስጠንቀቂያ የዜናችን ትኩረት አድርገኗል። ኢትዮጵያና ቻይና በብርና ዩሃን ሊገበያዩ ነው። የቤጂንጉን ስምምነት በዜናችን አካተናል። ከዛ ውጪ ጎንደርን እያመሰ የሚገኘውን አደገኛ ቡድን ለማጥራት የተቋቋመው ፓራ ኮማንዶን የተመለከቱ መረጃዎችም በዝርዝር የምንመለከት ይሆናል። በቅርብ ቀናት አዲስ አበባ ላይ ሰላማዊ ሰልፍ ይካሄዳል የሚሉ ጭምጭምታዎች እየተሰሙ ነው። ሰልፉ እውን ይደረጋል የሚለውንም እንመለከታለን። እነዚህና ሌሎች ጉዳዮች የምሽት ዜናችን ትኩረቶች ናቸው። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁ እንድትቆዩ ነው። ወደ ቀዳሚው ጉዳይ እናልፋለን።
ቀላል አይደለም። ዝም ብሎ ኢትዮጵያን ዝም ብለህ መተንኮስ ወይም ደግሞ ኢትዮጵያ ላይ የሆነ ነገር እንትን ማድረግ ሊያመጣ የሚችለው consequence ዝም ብሎ በቀላሉ የምታየው ነገር አይደለም።
እንደሰማችሁት የሰላም ሚኒስትሩ ኢትዮጵያን መንካት የከፋ ውጤት ያመጣል ሲሉ ተደምጧል። ኢትዮጵያ በቀላሉ የምትተነኮስ ሀገር አይደለችም ያሉት አቶ ብናልፍ አንዱዓለም እኛን መንካት ውድ ዋጋ እንደሚያስከፍል የሶማሊያ መሪዎችም ሆኑ ሌሎች ሀገራት በሚገባ ሊገነዘቡት ይገባል ብለዋል። የሶማሊያ ሕዝብ ኢትዮጵያ ለእነርሱ ምን ማለት እንደሆነች ይገነዘባል ያሉት ሚኒስትሩ ከኛ በላይ ለሶማሊያ ሕዝብ መረጋጋትና መንግስት መጽናት መስዋዕትነት የከፈለ የለም ነው ያሉት። ይህ ደግሞ የሶማሊያ መንግስት አካል የሆኑ ሹማምንትም ጭምር ያውቁታል ያሉት አቶ ብናልፍ የፓርላማ አባላትና የሶማሊያ ስቴቶች ከኢትዮጵያ ጋር መዋጋት አንፈልግም፣ የግብፅንም ጦር አንፈልግም የሚል አቋማቸውን ሲያራምዱም እየሰማናቸው ነው ብለዋል። እንደ ሚኒስትሩ ገለጻ ግብፅና ሶማሊያ ኢትዮጵያ ላይ ጥይት ከመተኮሳቸው በፊት አንድም ሁለትም 10 ጊዜም መላልሰው ማሰብ አለባቸው ነው ያሉት። ከዚህ በተጨማሪ ፊልድ ማርሻል ብርሃኑ ጁላ ሀገራችንን ለመውረር ግፊት ሲያደርጉና ግጭት ሲያባብሱ የነበሩ የሀገራችን ታሪካዊ ጠላቶች አብረው የቆሙ ቢመስሉም በሽንፈት ጊዜ እንደማይገናኙ ከታሪክ መማር ይገባል ሲሉ ተናግረዋል። ዛሬ ጅጅጋ የገቡት ፊልድ ማርሻሉ የምስራቅ እዝ 47ኛ ዓመት የምስረታ በዓሉን ከሰላም ወዳዱ የሶማሌ ሕዝብና ከጀግናው የእዙ አመራርና አባላት ጋር ለማክበር በመቻሌ ደስታ ተሰምቶኛል ያሉ ሲሆን እዙ ተስፋፊውን የዚያድ ባሬ ጦር ወደ መሃል ሀገር ያደረገውን ወረራ መስዋዕትነት በመክፈል ጭምር የአገሩን ዳር ድንበር ማስከበር መቻሉን መስክረዋል። በክልሉ ለታየውና ሰላም እየተመዘገበ ላለው ሁሉን ገብ እድገት የተረጋገጠው ሰላም ወሳኝ በመሆኑ ክልሉን ለልማትና ለኑሮ ተመራጭ እየሆነ መምጣቱን የጠቆሙት ፊልድ ማርሻሉ እዙ የሀገራችንን ሰላም ሉዓላዊነትና አንድነት በማስጠበቅ ከፍተኛ ዋጋ መክፈሉንና የሰራዊት መመኪያ የሆነ እዝ መሆኑን ነው የጠቆሙት። ኢታማጆር ሹሙ ሲቀጥሉም ክልሉ በጸጥታ ችግር ምክንያት ከልማት ርቆ መቆየቱንና እዙ መንግስትና ሕዝብ ባስመዘገቡት ሰላም በፈጣን ሁኔታ እድገቱ እያደገ መምጣቱን ጠቁመዋል። ነገር ግን ተስፋፊነት የጦርነት ነጋሪነት መሆኑንና ሰራዊታችን ሀገራችንን ለመውረር የሞከሩ ኃይሎችን ለመመከት የሚያስችል ቁመና ላይ ይገኛል ያሉ ሲሆን ሀገራችንን ለመውረር ግፊት ሲያደርጉና ግጭት ሲያባብሱ የነበሩ የሀገራችን ታሪካዊ ጠላቶች አብረው የቆሙ ቢመስሉም በሽንፈት ጊዜ እንደማይገናኙ ከታሪክ መማር ይገባል ሲሉ ግብፅና ሶማሊያን ሸንቁጧል። ሰራዊቱ በቀጠናው ያሉ የተስፋፊዎችን የጦርነት ነጋሪት ጉሰማ ለመመከት የሚያስችል የተሟላ ወታደራዊ ቁመና ላይ እንደሚገኝና ሕዝባችን ላይ ስጋት ለመፍጠር የሚሞክሩ ተላላኪዎችን መስማት የለበትም ያሉት ፊልድ ማርሻሉ ውስጣዊ ችግሮች ቢኖሩም ሀገርን ከጥቃት ለመከላከል ብቻ ሳይሆን ከሞከሩ ዳግመኛ እንዲያስቡበት አድርጎ ለመመከት የሚያስችል ዝግጁነት አለ ብሏል። ፊልድ ማርሻል ብርሃኑ የሀገራችንን ነጻነት አስከብረን እንኳን አሁን በጦርና በጋሻ ታንክ በመመከት በነጻነት የቆየን የጀግኖች መገኛ ነን በማለት የምስራቁ የሀገራችን ድንበርን ለመመከት ለእዙ የሚደረግ ማንኛውም ድጋፍ መከላከያ እንደሚያደርግ መላው የሀገራችንና የክልሉ ማህበረሰብ ለእዙና ለሰራዊቱ የሚያደርጉትን ድጋፍም አጠናክረው እንዲቀጥሉ ጠይቀዋል።
የዕለቱ ዜናችን እንደቀጠለ ነው። የግብፁ ፕሬዚዳንት ከ12 ዓመታት በኋላ ለመጀመሪያ ጊዜ ወደ ተርክዬ አምርቷል። በግብፅና በተርክዬ መካከል ፕሬዚዳንታዊ የስራ ጉብኝት ከተደረገ ከ12 ዓመት በኋላ ለመጀመሪያ ጊዜ የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ከተርክዬ አቻቸው ሬሲፕ ጣይብ ኤርዶዋን ጋር በአንካራ መገናኘታቸው ታውቋል። ሁለቱ መሪዎች ግንኙነታቸውን ማሻሻል አስፈላጊ መሆኑን አጽንኦት ሰጥተው ተወያይተዋል ሲልም አልጀዚራ ዘግቧል። ሬሲፕ ጣይብ ኤርዶዋንና አብዱል ፈታህ አልሲሲ በንግድ፣ በመከላከያ፣ በጤና፣ በኤነርጂና በአካባቢ ጉዳዮች ላይ ለመተባበርም ተወያይቷል። አልሲሲ ጉብኝቱ በኢኮኖሚና በንግድ ግንኙነቶች ዙሪያ አዲስ ምዕራፍ ለመክፈት መንገድ የሚጠርግም ነው ብሏል። የተርክዬና የግብፅ ሚኒስትሮች በዋናነት በንግድ ላይ ያተኮረ 17 ስምምነቶችን መፈራረማቸውም ተገልጿል። መሪዎቹ ለጋዛ የሰብአዊ ድጋፍ ማስተባበርን ጨምሮ በቀጠናዊ ጉዳዮች ላይ መምከራቸውም ነው የተገለጸው። እንደ አውሮፓውያን አቆጣጠር በ2013 ዓ.ም አልሲሲ ፕሬዚዳንት መሐመድ ሙርሲን ከስልጣን ማፈናቀላቸውን ተከትሎ የአገሪቱ መሪዎች ላለፉት 12 ዓመታት ጉብኝት አድርገው አያውቁም። ምንም እንኳን የሁለቱ ሀገራት ግንኙነት ሻክሮ ቢቆይም በመካከላቸው ያለው የንግድ ልውውጥ ግን ቀጥሏል ነው የተባለው። ዜናችን ቀጥሏል። ጎንደርን እያመሰ የሚገኘውን አደገኛ ቡድን ለማጥራት ፓራ ኮማንዶ መቋቋሙ ተሰምቷል። ጎንደርን እያመሰ ከሚገኘው ኃይል ውስጥ የኛው ሚሊሻና አድማ በታኝ ያለበት፣ በእገታ ሀብት እያካበቱ ያሉም ብዙ ናቸው ተብሏል። ከሰሞኑ በጎንደር ከተማ እየተፈጸመ ያለውን የእገታና ግድያ ድርጊት በብዙዎች ዘንድ ትኩረት አግኝቷል። በተለይ የአንዲት ሕፃን መታገትና መገደል ብዙዎችን አስቆጥቷል። ከዛም ሲያልፍ አሳዝኗል። መሰረት ሚዲያ አንድ ኑዛዜ ያለኝ ያሉ ለደህንነታቸው ሲባል ስማቸውና የስራ መደባቸው እንዲገለጽ የማይፈልጉ የጸጥታ ኃይል ባልደረባን አነጋግሬ ያለው ሲል ተከታዩን ዘገባ አጠናክሯል። እገታውን የሚፈጽመው ኃይል አንድ ብቻ አይደለም ብለው ማብራሪያቸውን የሚጀምሩት እኚህ የጸጥታ ኃይል አባል በስራው ለ11 ዓመት በተለያየ የአማራ አካባቢ እየተዟዟሩ እንደሰሩም ያስረዳሉ። የህዝብ ጥቅምና መብትን ለማስጠበቅ ብሎ ተነስቶና ታጋይ ነኝ ብሎ የሚያግት አለ። መንግስት ሰላም ጠብቁ ብሎ ያሰማራቸው ግን እገታ የሚፈጽሙ አሉ። በተለይ በተለይ ጎንደርን እያመሰ ከሚገኘው ኃይል ውስጥ የኛው ሚሊሻና አድማ በታኝ ያለበት፣ በእገታም ሀብት እያካበተ ያለ ብዙ ነው ብለው ሁኔታውን ያስረዳሉ። በቅርቡ በተደረገ አንድ ሪፖርት ጎንደር ላይ በወር እስከ 230 እገታዎችና የእገታ ሙከራዎች እንደነበሩ እንዳመላከተ የሚጠቅሱት እኚሁ ምንጭ የሰው ደም ኖሮባቸው ጫካ የኖሩ የነበሩ አሁን በነጻነት ጎንደር ከተማ ውስጥ እየተንቀሳቀሱ የሚዘርፉና የሰው ሕይወት የሚያጠፉም አለው ብለው አስረድቷል። አንዳንዶቹ የህግ አስከባሪ አባላት በግልጽ ከየት እንደመጣ በማይታወቅ ገንዘብ ቤት ሲገነቡ፣ መኪና ሲገዙና ሕይወታቸው በፍጥነት ሲቀየር የጎንደር ሕዝብ እየታዘበ እንደሆነ ጠቅሰው እንዴት ብሎ በድፍረት የሚጠይቅ ግን የለም ይላሉ። አሁን በስፋት የተስፋፋው የእገታና ግድያ ወንጀል ከመጀመሩ በፊት ምልክቶች ይታዩ ነበር። ያኔ የታጠቁ አካላት ህዝቡን እያስቆሙ ስልክና ገንዘብም ይዘርፉ ነበር። አሁን የህግና ስርዓት መላላቱ ሲባባስ ወንጀሉም አብሮ ከፍ አለ ብለው ሁኔታውን አስረድቷል። ከዚህ በተጨማሪ የአማራ ክልላዊ መንግስት ባወጣው አዲስ መግለጫው ጎንደር ውስጥ እየተካሄደ ካለው እገታ ጋር በተያያዘ የመንግስት የጸጥታ ኃይል እጅ እንዳለበት ጠቁሞ 14ቱን በቁጥጥር ስር መዋሉን አስታውቋል። የፋኖ ኃይሎችም በርካታ አጋቾችን በቁጥጥር ስር እንደዋሉ በመጠቆም ለዚህ ሲባል ብቻ ራሱን የቻለ የአጋቾች ለቃሚ ፓራ ኮማንዶ ማደራጀታቸውንም ገልጸዋል። ወደ ሌላኛው ጉዳይ ስናመራ በቅርብ ቀናት አዲስ አበባ ላይ ሰላማዊ ሰልፍ ይካሄዳል የሚሉ ጭምጭምታዎች እየተሰሙ ነው። የፊታችን እሁድ ጳጉሜ 3 2016 ዓ.ም ህብር ለሁለንተናዊ ሉዓላዊነት በሚል መሪ ቃል ነው ሀገር አንቀጥቅጥ ሰልፍ ይካሄዳል የሚሉ መረጃዎች የወጡት። የምስራቁን ሰሞነኛ ወታደራዊ ስጋቶች እንደዚሁም የህዳሴውን ግድብ መጠናቀቅ አስመልክቶ እየታሰቡ የሚገኙ ጫናዎችን ለመቃወም ይህ ሰልፍ በአዲስ አበባ ይካሄዳል ነው የተባለው። እንዲሁም የተለያዩ መፈክሮች በተሳታፊ ህዝብ ቁጥር ልክ በማዘጋጀት ከግብጽ፣ ከሶማሊያና ኤርትራ የተፈጠረውን ቁርሾ ለማውገዝና ለመቃወም በማቀድ በአዲስ አበባ መስቀል አደባባይ ሰልፉ ይደረጋል ነው የተባለው። በዚህ ሰልፍ ከሁሉም የአዲስ አበባ ክፍለ ከተማ የተውጣጡ ነዋሪዎች የሚሳተፉበት ሰልፍ ከሌሊቱ 11 ሰዓት ጀምሮ የሸገርና አንበሳ ባሶችን በመጠቀም ወደ መስቀል አደባባይ ጉዞ በማድረግ ፕሮግራሙ ጠዋት እስከ 1 ሰዓት ይጠናቀቃል በሚል ቅድመ ዝግጅት እየተደረገ ነው። በዕለቱ ያለ ምክንያት የማይሳተፍ የአዲስ አበባ ነዋሪ የለም የተባለ ሲሆን በሰልፉ እግረ መንገድም አሸባሪና ጽንፈኛ የሚል ስያሜ በመንግስት የተሰጣቸው የሸኔና ፋኖን ትግል የሚቃወም ሰልፍም ይደረጋል ነው የተባለው። ያም ሆኖ ከአዲስ አበባ ከተማ አስተዳደርም ይሁን መሰል የደህንነት ሂደቶችን ከሚከታተለው የፌዴራል ጸጥታ ግብረ ኃይል ይህ ጉዳይን በተመለከተ የተሰጠ ማረጋገጫ እስካሁን የለም። በዕለቱ የተሰሙ አጫጭር መረጃዎችን ደግሞ እናካፍላችሁ።
የ currency swap ወይም ብርና በዩዋን መካከል መለዋወጥ በቀጥታ እንድንችል ዛሬም ከስምምነት ተደርሶ የሚመለከታቸው ሁለቱ ብሔራዊ ባንኮች በጋራ አብሮ እንዲሰሩ መመሪያ እንደሚያስተላልፉ ቃል የገቡበት ሁኔታ ነው ያለው።
ቻይና ለኢትዮጵያ የ400 ሚሊዮን ዩዋን የገንዘብ ድጋፍ ለማድረግ ቃል ገብታለች። ይህ ብቻ አይደለም፣ እንደሰማችሁት ኢትዮጵያና ቻይና በራሳቸው ገንዘብ ለመገበያየትም ተስማምተዋል። የገንዘብ ሚኒስትር አህመድ ሸዴ በኢትዮጵያ ለሚሰሩ የተለያዩ ፕሮጀክት ማስፈጸሚያ የሚውል የ400 ሚሊዮን ዩዋን የገንዘብ ድጋፍ ለማድረግ ቃል መገባቱን አክሏል። ሚኒስትሩ የኢትዮ ቻይና የኢኮኖሚ ትብብር ጉባኤን በተመለከተ በሰጡት ማብራሪያ ኢትዮጵያና ቻይና በሁኔታዎች የማይለዋወጥ ስትራቴጂክ ግንኙነት እንዳላቸውም ገልጿል። ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ሺ ጂንፒንግ በነበራቸው ውይይት የሀገራቱን ሁሉን አቀፍ ግንኙነት የበለጠ ለማጠናከር ስምምነት ላይ መድረሳቸውን ጠቁሟል። ፕሬዚዳንቱ ኢትዮጵያ ያስመዘገበችውን የኢኮኖሚ እድገት ማድነቃቸውንና በቻይና ያሉ ባለሀብቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ ግፊት እንደሚያደርጉ መግለጻቸውንም አቶ አህመድ ሸዴ አብራርቷል። በተጨማሪም በኢትዮጵያ ለሚሰሩ የተለያዩ ፕሮጀክቶች ማስፈጸሚያ የሚውል የ400 ሚሊዮን ዩዋን የገንዘብ ስምምነት ድጋፍ መደረጉንም ገልጿል። በአጠቃላይ ውይይቱ እጅግ ስኬታማና የሁለቱን ሀገራት ትብብር ለማጠናከር የሚያስችል እንዲሁም በቴክኖሎጂ፣ በ artificial intelligence እና በማኒፋክቸሪንግ በጋራ ለመስራት የሚያስችሉ ስምምነቶች መደረጋቸውንም አስረድቷል። ከዚሁ ጋር በተያያዘ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ኢትዮጵያ ከቻይና ጋር ያላትን የትብብር ግንኙነት ሰፊና ጠንካራ መሰረት ያለው መሆኑን ገልጿል። አምባሳደር ታዬ ጠቅላይ ሚኒስትር አብይ የተሳተፉበትን በቻይና ቤጂንግ እየተካሄደ የሚገኘውን የቻይና አፍሪካ የትብብር ፎረም አስመልክተውም ማብራሪያን ሰጥተዋል። በማብራሪያቸውም ከፎረሙ ጎን ለጎን ጠቅላይ ሚኒስትር አብይና የቻይናው ፕሬዚዳንት ሺ ጂንፒንግ በጋራ መስራት በሚችሉባቸው የትብብር መስኮች ላይ መምከራቸውን ገልጸዋል። በዚህ ወቅትም ቻይና ከኢትዮጵያ ጋር በወንድማማችነትና በሰጥቶ መቀበል መርህ ላይ የተመሰረተ ዘላቂ የትብብር ግንኙነት እንዲኖር የሁልጊዜ ፍላጎቷ እንደሆነ መገለጹንም ሚኒስትሩ ጠቅሷል። ከዚሁ ጋር በተያያዘ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ኢትዮጵያ ከቻይና ጋር ያላትን የትብብር ግንኙነት ሰፊና ጠንካራ መሰረት ያለው መሆኑን ሁሉም ይገነዘባል ብሏል። ኢትዮጵያ በኢንዱስትሪ ፓርክ ግንባታ፣ በኮንስትራክሽንና ሌሎች መስኮች ከቻይና ጋር የምትሰራበት ሁኔታ ሰፊ መሆኑን ጠቁመው ይህንን አጠናክሮ ለማስቀጠል ሰፊ ምክክር መደረጉንም ተናግሯል። በተጨማሪም መሪዎቹ በግብርና፣ በቱሪዝም፣ በማዕድንና በተፈጥሮ ሀብት ልማት በጋራ ለመስራት በሚቻልበት ሁኔታ ላይ መወያየታቸውንም አመላክቷል። የዜናችን የመጨረሻ ክፍል ላይ ደርሰናል። ለዘመን መለወጫ በዓል 3 ሚሊዮን ሊትር ዘይት ይቀርባል ተብሏል። ህብረተሰቡ ለዘመን መለወጫ በዓል የሚያስፈልገው ዋና ዋና ምርቶች በከተማው ባሉ በተለያዩ የገበያ ማዕከላት ውስጥ እንደሚገኝ የአዲስ አበባ ከተማ ንግድ ቢሮ አስታውቋል። ለበዓሉ ከኦሮሚያ ህብረት ስራ ኮሚሽን፣ ከኦሮሚያ ንግድ ቢሮ፣ ከአዲስ አበባ ህብረት ስራ ኮሚሽን እና ከአዲስ አበባ ንግድ ስራዎች ጋር በመቀናጀት ስራዎች እየተሰሩ መሆኑን የቢሮ የኮሚኒኬሽን ቢሮ ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ ለብስራት ሬዲዮ እና ቴሌቪዥን ተናግሯል። ሽንኩርት፣ ድንች፣ ቲማቲም ምርቶች በስፋት ለበዓሉ ቀርበዋል። በተጨማሪም የሰብል ምርቶች ጤፍና የተለያዩ ምርቶችን በስፋት ቀርበዋል። ከፋብሪካ ምርቶች ደግሞ ዘይትና ዱቄት በስፋት ለበዓሉ መቅረቡን ገልጸዋል። ዘይት ከ10 ሚሊዮን ሊትር በላይ በጉምሩክ ላይ እንዳለና ከዚህ ውስጥ 3 ሚሊዮን ሊትር ዘይት ለበዓሉ ይቀርባል ብለዋል የኮሚኒኬሽን ዳይሬክተሩ። እንደዚሁም ከ4 ሚሊዮን በላይ እንቁላል፣ ከ250 ሺህ በላይ ዶሮና 120 ሺህ ኩንታል በላይ ዱቄት ለበዓሉ እየቀረበ መሆኑንም ዳይሬክተሩ ተናግሯል። በቁጥጥር ስራው ከበዓል ጋር ተያይዞ ዋጋ የሚጨምሩ ነጋዴዎች ሊኖሩ ይችላሉ። ይህንን ለመቆጣጠርም ግብረ ኃይል ተቋቁሞ እየተሰራ የኑሮ ውድነትን ለማቃለል የተቋቋመ በምክትል ከንቲባ ጃንጥራር አባይ የሚመራ ግብረ ኃይል መኖሩንም ገልጿል። ቢሮ ህብረተሰቡ ለበዓል የሚያስፈልገውን ምርት ምንም እጥረት እንዳያጋጥመው እየሰራም ነው ብሏል። የህገወጥ ንግድን ለመቆጣጠር ደግሞ ማህበረሰቡ በ85 88 የድርሻውን እንዲወጣ አቶ ሰውነት አየለ ጥሪ አቅርቧል። የእሁድ ገበያዎች ከነሐሴ 25 እስከ ጳጉሜ 5 ቀናት ለተከታታይ 10 ቀን ምርቶችን ማቅረብም ጀምረዋል ነው ያሉት። ውድ አድማጭ ተመልካቾቻችን የምሽት ዜናችን አበቃ። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።